ሕይወትም መንገድም። ሰልማን አልዐውዳ ሚስቱን በመኪና አደጋ በማጣቱ ከሀዘን ጋር ጎጆ መቀለሱን የሰማችው የባለቤቱ ጓደኛ ብዕርን ከወረቀት ጋር አዋህዳ ደብዳቤን ላከችለት። እንዲህ ስትል ትጀምራለች። ከሚስትህ ጓደኞች መካከል አንዷ ነኝ። የውድ ሚስትህ የኡሙ ሙዓዝ ሞት በእጅጉ አሳዝኖኛል። ያለፍክበትን ሀዘንም ሰምቻለሁ። ምናልባት ያስታግስህ ዘንድ እነሆ ታሪኬን ጽፌልሃለሁ። ቀልብህን ከፍተህ አንብበው። ስለ ሀዘን የተነገረ፣ ስለ ህመም የተተረከ የመጀመሪያው ታሪክ አይደለም። እንደኔ የሚወዱትን ሰው አጥተው የሚሰቃዩ፣ ወላጅ ወንድሞቻቸውን ተነጥቀው የሚኖሩ በሺህ የሚቆጠሩ ሰዎች አሉ። በሂጅሪ አቆጣጠር በ1431 የረመዳን 27ኛው ቀን ላይ ይጀምራል። በአንድ መኪና ተሳፍረን ዑምራ ለማድረግ ወደ ተከበረው የአላህ ቤት ልንሄድ ከቤተሰቦቼ ጋር ወስነናል። ወንድሞቼ መኪናቸውን ቤት አቁመው መጡ። ስምንት ነበርን። ወላጆቼ፣ እህቶቼና ወንድሞቼ፣ ሙሉ ቤተሰቡ አብሮን አለ። አባቴ እናቴን ጋቢና ከጎኑ አስቀምጦ መኪናውን ያሽከረክራል። ሁላችንም ቁርአንን ይዘናል። ጉዞው ረጅም ሰዓትን ስለሚፈጅ መኪና ውስጥ አኽትመን ልንወርድ አስበናል። ሀረም እስክንደርስ በዚክርና በዱዓ ልናሳልፍ ተስማምተናል። እህቴ እየቀራች ታለቅሳለች። ሌላኛዋም የእንባ ጎርፍን ከዓይኗ ታፈልቃለች። ተራ በተራ እያየኋቸው እንባቸው የሚፈሰው ለምን እንደሆነ ጠየኳቸው። ቁርአንን ሳነብ የአላህ ድምፅ ለኔ ቅርብ ሆኖ አገኘዋለሁ አለችኝ አንዷ። እኔም ንግግሯን ሰምቼ በጥልቅ ማስተንተን መቅራቴን ቀጠልኩ። አባቴ እየነዳ እንቅልፍ አሸለበው። መኪናው ከተራራው አናት ላይ መንከባለል ጀመረ። ጥልቀት ወደሆነ ሸለቆ እየተንከባለለ ይገለባብጠን ያዘ። ከዛም ከዛፍ ጋር ተላትሜ ቀረሁ። የቀሩት ቤተሰቦቼ ሸለቆው ውስጥ ወደቁ። የመግሪብ ሶላት አዛን እያለ ነበር። አላፈጠርንም። ብዙ ደም ከሰውነቴ በመፍሰሱ ራሴን ሳትኩ። አስታውሳለሁ። ስነቃ ባባ እያልኩ መጮህ ጀመርኩ። እየተንፏቀቅኩ መፈለጉን ተያያዝኩት። የአካል ስብራትና ጉዳት ቢደርስብኝም ድንጋጤው ህመሜን አስረስቶ በሆዴ እያንከባለለ እነሱ ዘንድ አደረሰኝ። እናቴን መጎተት ጀመርኩ። ሞታ አገኘኋት። አባያዋ ሰውነቷ ላይ እንደ ከፈን ተጠቅልሏል። ከሰውነት አካሏ አመልካች ጣቷ ብቻ ነበር የሚታየው። ሁሉም ተሰትሯል። እህቶቼ ሰውነታቸው ተገልጧል። ልሸፍናቸው ሞከርኩ። ወደማይቀረው ዓለም ተሸጋግረው አገኘኋቸው። አመልካች ጣታቸው ለሸሃዳ እንደተቀሰረ ነው። ወንድሞቼም ሞተዋል። እንደምንም እየተሳብኩ እነሱንም እየሳብኩ አንድ ቦታ ሰበሰብኳቸው። የማታዋ ጨረቃ ምሽቱን አድምቀዋለች። የውሻ ድምፅና ጨለማው ከአየሩ ጋር ተዋህዷል። ወደ መኪናው ተመልሼ በንፉቅቄ አባቴ ጋር ደረስኩ። በሕይወት አለ። መላ ሰውነቱ እየደማ ነው። ወደ ደረቴ አስጠግቼ አቀፍኩት። እዚህ ረጅም ሰዓት አትቆይ፣ ወደ ተራራው ጫፍ ወደ መንገዱ ሂጂና ሰው እንዲረዳሽ ተጣሪ፣ ወንድሞችሽን አድኚ አለኝ በተቆራረጠ ድምፅ። የውሻዎቹን ድምፅና ጨለማውን መፍራቴን ነገርኩት። ጭኑን ተደግፌ እየደማሁ ነው፣ መንቀሳቀስ ከብዶኛል አልኩት። ወደ ደረቱ አስጠጋኝና አደራ ዲንሽ ላይ አደራ እያለ ሸሃዳ ይዞ ወደማይቀረው ዓለም ተሸጋገረ። ብቻዬን ቀረሁ። እያለቀስኩ ዱዓና ዚክር ላይ ተጠምጄ ራሴን ሳትኩ። አደጋው ከተፈጠረ ሁለተኛውን ቀን ይዟል። መኪናው ሲወድቅ ማንም አላየንም ነበርና ሊረዳን የመጣ ሰው አላገኘንም። በሶስተኛው ቀን አንድ እረኛ ከብቶቹን አሰማርቶ ሲንጎራደድ ከርቀት ተመለከተን። ለጥበቃዎች አሳውቆ በሄሊኮፕተር የታገዘ የነፍስ አድን ቡድን ወደ ሆስፒታል ይዞን አቀና። 5 ወራት ሙሉ ኮማ ውስጥ ቆየሁ። ስነቃ የሆነውን ነገር አስታወስኩ። ቅዠትና ህልም መስሎ ታየኝ። አባቴን፣ እናቴን፣ ወንድሞቼን እና እህቶቼን በአንድ ጀንበር አጣሁ። ክስተቱ ምን አለ ባልነቃሁ፣ እኔም እነሱን በተከተልኩ አስባለኝ። 2 ዓመታት በሀገረ ካናዳ ጭንቅላቴ፣ አንገቴ፣ ጀርባዬና ዳሌዬ የደረሰባቸውን ከባድ ስብራት እየታከምኩ ሕክምና ላይ አሳለፍኩ። በደም መፍሰስ ምክንያት እናት የመሆንን በረከት አጣሁ። ብዙ ሙከራዎች በዶክተሮች ቢደረጉም አልተሳኩም። ህይወቴን ወይም ልጆች የማግኘት ጸጋዬን ሊያሳጣኝ የሚችለው ቀዶ ጥገና ምርጫው ከባድ ነበር፣ ግን ሆነ። አሁን ደህና ነኝ አልሐምዱሊላህ። ወደ ስራዬ ተመልሻለሁ። ወደ ሪያድ ተዛውሬ ከአዲሱ ህይወቴ ጋር መኖር ጀምሬያለሁ። ያ ሼኽ፣ በህይወትህ ውድ የሆነውን ሰው ያጣኸው አንተ ብቻ እንዳልሆንክ እንድታውቅ ታሪኬን አካፈልኩህ። የእህቶቼ ሰርግ 2 ሳምንት ነበር የቀረው። ከመሞሸራቸው በፊት ዑምራ ማድረግ ፈልገን ወደ መካ በማቅናት ላይ ሳለን የአላህ ውሳኔ ቀደመ። አሁንም የሰርግ ልብሳቸው እኔ ጋር ነው። እስክሞት ድረስም አብሮኝ ይቆያል።
በማለት ታሪኳን ትቋጫለች። አላህዬ ስምምነታችን እንዲህ ነበር። ቁመተ አጭር፣ መልኩም የቀይ ዳማ ነው። ጀለቢያ መልበስ ያዘወትራል። ከዘምዘም ውሃ በመዳፉ እየጨለፈ ይጎነጫል። ካገኘ ፍርፋሪ ይመገባል። ካጣም ሆዱን አጣጥፎ የጌታውን ቁርአን እያነበበ ጾሙን ያድራል። መሬት ፍራሹ፣ ብርድ ልብሱም ሰማይ ነው። የነቢ መስጂድ ውስጥ ጎጆውን ቀልሶ ለ10 ዓመታት ኖሯል። ሰውነቱ የኮሰሰ ቀጫጫ ትውልደ አልባንያዊ ነው። ከነቢ ቀብር ፊት ለፊት ከሐረም አነበዊ መታጠቢያ ቤት የመጣውን ይህን ወጣት አራት የሳዑዲ ፖሊሶች ዘለው ተከመሩበት። በሆዱ አስተኝተው እጆቹን ቀፍድደው የፊጥኝ አሰሩት። ሽፍታም ሌባም አይደለሁም እያለ መጮህና መማፀን ጀመረ። በዕድሜ የገፉ አንድ ሽማግሌ ክስተቱን ተመልክተው ቢጠጉ ገጽታው አልጠፋቸውምና ይህን ወጣት አውቀዋለሁ አሉ። የረሱል መስጂድ ውስጥ እየሰገደ ሲያለቅስ እጆቹን ወደ ሰማይ ዘርግቶ አላህን ሲማጸን አውቀዋለሁ፣ አዎ ራሱ ነው አሉ። መሬት ላይ የሚንፈራገጠውን ወጣት ትኩር ብለው እየተመለከቱ ጣል ጣል ብለው የሚታዩ የጺም ጸጉሮች ባለቤት ነው። ቀለል ያለ ሰው ፊቱ ላይ የሚንጸባረቀው ነጭ ኑር ከሩቅ ያብለጨልጫል። ሼኹ ቀጠሉ። ምን አጥፍቶ ነው ያሰራችሁት ብለው ጠየቁ። አንተ ሽማግሌ አሉ ፖሊሶቹ፣ ጣልቃ አትግባ፣ ይህ አንተን አይመለከትም አሏቸው። ሲሰርቅ አይታችሁታል? ገዳይስ ነው? ነፍስ ሲያጠፋስ ደርሳችሁበታል? ወይስ ምን ወንጀል ሰርቷል? ሼኹ ዳግም ግራ በመጋባት መንፈስ ጠየቁ። ይህ ወጣት አሉ ፖሊሶቹ ንግግራቸውን ሲጀምሩ፣ ይህ ወጣት ኑሮውን እዚህ መስጂድ ውስጥ ማድረግ ከጀመረ 10 ተከታታይ ዓመታት ተቆጥረዋል። የመኖሪያ ፈቃድ ኢቃማም ሆነ ፓስፖርት የለውም። በነቢ መስጂድ ስለተቀመጠ አባረን ልንይዘው አልተቻለንም። ስናሳድደው ሲያመልጠን ይኸው 10 ዓመታት ተቆጠሩ። እነሆ ዛሬ በእጃችን ገባ። ወደ ኤርፖርት ወስደን ወደ ሀገሩ አልባንያ ልንመልሰው እንዳያመልጠን አድርገን አሰርነው አሉ። ወጣቱ የፖሊሶቹን ንግግር ሲሰማ ስቅስቅ ብሎ እያለቀሰ አልሰረቅኩም፣ ነፍስም አላጠፋሁም። በረሱል ፍቅር ሰጥሜ መስጂዳቸውን ጎጆዬ ላደርግ ለአላህ ቃል ገባሁ። ሽፍታም አይደለሁም። የአላህ መልእክተኛን ስለምወድ እዚህ ቀረሁ። ከረሱል መስጂድ ከሳቸው ጉርብትና ተነጥዬ እንዴት መኖር ይቻለኛል? አለ ትከሻውን እያወዛወዘ። ተቀባይነት የሌለው ምክንያትህን እዛው ወደ ሀገርህ ትጓዛታለህ አሉት ፊታቸው በንዴት የቀላው ፖሊሶች። ወጣቱ ፊቱን ወደ መስጂድ አነበዊ አቅጣጭቶ አላህዬ ስምምነታችን እንዲህ ነበር አለ አንገቱን ወደ ሰማይ አቅንቶ። ከአላህ መልእክተኛ ጎን አኑረህ እንድትገለኝ አልነበር የጠየቅኩህ? እናትና አባቴን ትቼ ሱቄን ዘግቼ የመጣሁትስ ለዚሁ አይደል? ፍቅራቸው ንግዴን አስትቶ እዚህ አመጣኝ። መስጅዳቸውን መኖሪያዬ ላደርግ ጉርብትናቸውን ትቼ ሀገሬ ላልገባ ለአንተ ቃል ገባሁ። አሁን እነዚህ ሰዎች እየከለከሉኝ መሆኑን ተመልክት። ያ አላህ ጣልቃ ገብተህ ለምን ለጠየቅኩህ ዱዓ ምላሽ አትሰጥም? ያ ረቢ የረሱልን ጉርብትና እለምንሃለሁ ሲል በምሬት እያነባ ጌታውን ጠየቀ። ከመቅጽበት በቆመበት ቦታ ተዝለፍልፎ መሬት ተደፋ። ፖሊሶቹ ተነስ አንተ አታላይ እያሉ በያዙት ዱላ አንድ ሁለት ያቀመሱት። ወጣቱ ግን ምላሽ አልሰጠም። መሬት እንደወደቀ ነው። ውሃ ደፉበት፣ ሊነቃ ግን አልተቻለውም። አምቡላንስ በአስቸኳይ አስጠርተው ይዘውት ወደ ሆስፒታል አቀኑ። ፖሊሱ ክስተቱን ሲያወጋ እንዲህ ይላል። ለሞት የሚያበቃ ዱላ አልሰነዘርንበትም። ሆስፒታል እንዳደረስነው ሐኪሞች የልብ ምቱን አዳመጡ። ሩሁ ከጀሰዱ የመላቀቁን ዜና አረዱን። አዎ ከሰባት ሰማያት በላይ ያለው ጌታ አላህ ምላሹን ሰጠ። በረሱል ሀገር በሳቸው መስጂድ አቅራቢያ ሩሁን እንዲያወጣ መለከል መውትን አዘዘ። ፖሊሶቹ በትዕይንቱ እንባ እየተናነቃቸው በሀዘን ተብረከረኩ። በድርጊታቸው ተጸጽተው በእንባ ተዋጡ። ለአላህ መልእክተኛ ይህን ያህል ፍቅር እንዳለው ብናውቅ ኖሮ ይህን ባላደረግን እያሉ በድንጋጤ ተዋጡ። አምቡላንሱ ጀናዛውን ይዞ ወደ በቂዕ መቃብር ጉዞውን ጀመረ። ታላላቅ ሰሃቦች ወደ ተቀበሩበት ስፍራ ከነፈ። ሼኹ ክስተቱን ከጅምሩ እስከ ፍጻሜው እየተከታተልኩ ነበር ይላሉ። ታጥቦ ተከፈነ። ሶላተል ጀናዛ ከተሰገደበት በኋላ ወደ ቀብሩ ልናስገባው ስንሄድ ፖሊሶቹ በትከሻቸው ተሸክመውት ነበር። ጠጋ አልኩና እኔም ጀናዛውን ልሸከም አቀብሉኝ አልኩት ለአንደኛው ፖሊስ። እሱም አይኖቹ እያነቡ ወንጀላችን ይብቃን፣ ምናልባት አላሁ ተዓላ ይቅር ይለን ዘንድ ጀናዛውን እኛ እንጂ ማንም እንዲሸከመው አንፈቅድም አለኝ። ጌታህን አብዝተህ ስታወሳ መጨረሻህ ያምራልና አላህዬን ይዘህ ጽና። ስለ ሂጃብ የተከፈለ መስዋዕትነት። ይህ ለሂጃቧ ስትል የተሰዋችው፣ ለጅልባቧ ስትል የሞተችው የአንደሉሷ ሙስሊም ሴት እውነተኛ ታሪክ ነው። ከስላና ተቃጥላ ስለ ሂጃብ ስለ ክብሯ የወደቀች ድንቅ ሴት። ታሪኳ ሲደመጥ የብዙዎች ቀልብ አንብቷል። ስቃያቸው በስቃይዋ ተደምጧል። ለሂጃባቸው ክብር ያልሰጡ እንስቶች ይገሰጹበት ዘንድ ታሪኳን እንካችሁ። ክስተቱን በአንደበቷ እንዲህ ትተርከው ይዛለች። የትውልድ ቀዬ አንደሉስ ምድር ነው። በ20ዎቹ የዕድሜ እርከን ውስጥ የምገኝ፣ በሰውነት ቅርጼ ሞላ ደልደል ያልኩ ለግላጋ እንስት ወጣት ነኝ። ግና ይህን ሰውነቴን በጅልባብ ሸፍኜና ጠብቄ ሂጃቤን በአግባቡ ለብሳለሁ። የአንደሉስ ሙስሊሞች የስቃይን ጽዋ በመስቀላውያኑ እጅ ሲጎነጩ እኔም አልቀረልኝም። ለ2 ዓመታት የለበስኩትን ጅልባብ ሳላወልቅ፣ ሳላጥብና ሳልቀይር እስር ቤት ከረምኩ። በወታደሮች ግልምጫና ድብደባ፣ መደፈርና መወገር ብዙ መከራዎችን አልፌ የመጨረሻዋ ዕለት ላይ ደረስኩ። የለበስኩት ጅልባብ ተሰብስቦ ጉልበቴ ጋር ደርሷል። ሰውነቴ በጭቃ ተለውሶ በእግረ ሙቅ ተጠፍሬያለሁ። እጄ የፊጥኝ ታስሮ አንገቴ ላይ በጠለቀው ሰንሰለት እየተጎተትኩ ወደፊት እነደ ይዣለሁ። በብረት ፍርግርጉ ኋላ ሳልፍ ታሳሪዎቹ በሾሉ አይኖቻቸው አፍጥጠው እየተመለከቱኝ የስድብ ናዳ አወረዱብኝ፣ ተፉብኝ፣ አፈር እየበተኑ ድንጋይ ወረወሩብኝ። የእስር ቤቱ ጠባቂዎች ጅራፍ በእጃቸው ይዘው ከበቡኝ። ቀሳውስቱ በአንድነት ቆመው መዝሙራቸውን ያሰማሉ። ባለስልጣናትና ግብዣ የተደረገላቸው እንግዶች በክብር ወንበራቸው ላይ ተቀምጠው በሚደርስብኝ ስቃይ ለመደሰት ወደ እኔ በትኩረት ይመለከታሉ። ከአንድ ግንድ ጋር ታስሬ ማገዶ በዙሪያዬ ተበትኗል። ዘይትና ጋዝ ተርከፍክፎበታል። ከቀሳውስቱ አንዱ ወደ እኔ ተጠጋ። ሁለት ምርጫ አቀረበልኝ። ጅልባቤን አውልቄ በሕዝብ ፊት ይቅርታ ጠይቅ ዘንድ አሊያም ተቃጥዬና ሰውነቴ ነዶ በመሞት መካከል ምርጫ ሰጠኝ። ሂጃቤን እንጂ ሌላን አልመረጥኩም። ከፈለጋችሁ አቃጥሉኝ አልኩ። ስለ ሂጃቤ መሞቴ ለእኔ ክብር መሆኑን አላወቁም። አልንበረከክም፣ ፈጽሞ የጌታዬን ትዕዛዝ አልጥስም። ብትፈልጉ ሰውነቴን ቆራርጡት፣ ቢያሻችሁም አካሌን አንድዳችሁ አክስሉት። አዎ፣ በፍጹም በሂጃቤና በክብሬ አልደራደርም። የክብር መገለጫዬ በከፍታ የሚውለበለብ ኢስላማዊ አርማዬ ነው ብዬ መለስኩለት። ቄሱ የእሳቱን ነበልባል አንስቶ እንጨቱን ለኮሰው። ሰውነቴ መቃጠል ጀመረ። በቀላሉ እንድሞት አልፈቀዱልኝም። እሳቱን አጠፉልኝ። ወደ እስር ቤቱ ወሰዱኝ። ይህ የእስር ቤቱን አጥር ተደግፌ የጻፍኩት እውነተኛ ታሪኬ ነው። ይህን ማስታወሻ የእስር ቤቱ ግድግዳ ላይ አስፍራው ተገኘ። እኔ ለጻፍኩት እጄ ተንቀጠቀጠ። የጋለ ስሜቴ አንደበቴን ቆለፈው። አጀብ ለኛ ክብር! ስንቶች አልቀዋል። በነጋታው ጠዋት በተመሳሳይ ቦታ የፊጥኝ ታስራ ተሰቃይታ በእሳት ነደደች። ዛሬ ግን እንደ ትላንቱ አላጠፉላትም። ለዓመታት የኖረችበት ስቃይ እነሆ አበቃ። ግና ነፃነቷን እንደሰጧት አላወቁም። አላህ መልካም ስራዋን ተቀብሎ ቀብሯን ኑር ማረፊያዋን ፊርደውሰል አዕላ ያደርግላት። ዋ ሙዕተሲማ! ትዕቢትና ኩራት በወጠራት በመስቀላውያን ግዛት በባይዛንታይን ስርወ መንግስት ስር በምትተዳደረው የአሙሪያ ከተማ ሙስሊሞች በእስር ቤት ታጉረዋል። ክብራቸው ተዋርዶ ወታደሮች በእስልምናቸው እየተሳለቁ ዘብጥያ ጥለዋቸዋል። ሺራት አልዓላዊያ የተሰኘች ወጣት ወደዚህ እስር ቤት ልትወሰድ በወታደሮች ታጅባ ትገፈተር ይዛለች። አንድ የሮማ ወታደር ሂጃቧን ገፎ በስድብና ግልምጫ እየገፈተራት ሳለ የክብሯ መደፈር፣ የሂጃቧ መገፈፍ አንገብግቧት ዋ ሙዕተሲማ፣ ዋ ኢስላማ በማለት ድምጿን ከፍ አድርጋ ተጣራች። በወቅቱ የአባሲያ ስርወ መንግስትን ይመራ የነበረው ኸሊፋ ሙዕተሲም ቢላህ ይሰማት ዘንድ ጩኸቷን አሰማች። ምንም እንኳ ኸሊፋው በርቀት ቢሆንም ይህ ዜና በአንድ አዕራቢ አማካኝነት የአንዲት ሙስሊም ሴት ክብር መነካቱና ዋ ሙዕተሲማ በማለት የመጮኋ ዜና ደረሰው። ኸሊፋው ሙዕተሲም ይህ ሲነገረው በውሃ ጥም የተንገበገበ ጉሮሮውን ሊያረጥብ ብርጭቆውን ወደ አፉ እያስጠጋ ነበር። ውሃ ለምኔ በማለት ብርጭቆውን ወደ መሬት ወረወረው። አንቺ ሙስሊም ሴት ሆይ ወላሂ እረዳሻለሁ ሲል ከተቀመጠበት ተነሳ። በንዴት ጦፎ ተቆጣ። ፊቱ ተቀያየረ። ከአሚሩል ሙእሚኒን ለሮማው ውሻ ብሎ የሚጀምር ዛቻ አዘል መልእክት፣ ሴቷን እንዲፈታ የሚጠይቅ፣ ካልሆነ ግን ቅጣቱ የከፋ መሆኑን የሚያትት ደብዳቤ ወደ ባይዛንታይኑ ንጉስ ላከ። የባይዛንታይኑ ንጉስ ግን መልስ ሳይሰጥ በመቅረቱ ሙዕተሲም ቢላህ ወደ አሙሪያ ከተማ ጦሩን በራሱ እየመራ ዘመተ። በቦታው ደርሶም የአሙሪያን ግንብ ተሻግረው የሚያጠቁ እሳት ጎረስ ድንጋዮችን በወስፈንጠር አከታትሎ በመወርወር የከተማዋ ምሽግ ውስጥ ያሉትን ወታደሮች ደበደበ። ልክ በረመዳን ስድስተኛ ቀን በ223ኛው ዓመተ ሂጅራ እንደ አውሮፓውያን የዘመን ቀመር ጁላይ 31 838 ዓመት ዑሙሪያን በቁጥጥሩ ስር አዋለ። የሴቷ ክብር መደፈርና ጥሪዋ የአንድ ከተማ መከፈት ምክንያት ሆነ። ያቺን ሴት አስጠርቶ ሙዕተሲም ደረሰልሽን በማለት ጠየቃት። እሷም አዎ ብላ መለሰች። ሂጃቧን ያወለቀውን ግለሰብ ይዞ ፊት ለፊቷ አቀረበው። የፈለገችውን ማድረግ እንደምትችልም ነገራት። እርሷ ግን ኢስላም ምህረትን ያስተምረናል፣ እኔም ይቅር ብዬዋለሁ በማለት ድንቅ ስነ ምግባር ለበስ መልስ መለሰች። አለቃ ደርስ ላይ ተቀምጠው ሳለ ነበር ይህን የሙዕተሲም ድል ኢማሙ አሕመድ ኢብኑል ሐንበል የሰሙት። ያ የገረፋቸው፣ ቁርአን መክሉቅ ነው በሉ ብሎ ያቀጣቸው፣ ጀርባቸው ሰንበር እስኪያወጣ ራሳቸውን ስተው እስኪወድቁ የገረፋቸው ሙዕተሲም ይህን ዘመቻ ለኢስላምና ለሂጃብ ሲል መክፈቱ አስደስቷቸው ከተቀመጡበት ተነስተው ስለ ኢስላም ባደረገው ተጋድሎ እኔም አውፍ ብዬዋለሁ አሉ። አላህ አውፍ ይበላችሁ እናንተ የኢስላም ጀግኖች፣ ልዩነታችሁ ለኡማው የነበረ ስለ ኢስላም የምትጨነቁ ፈርጦች፣ አላህ ቀብራችሁን ኑር ማረፊያችሁን ጀነት ያደርግላችሁ። በድሎት እያንቀባረረ የሚያኖራቸውን ሚስትና አራስ ልጁን ትቶ ወደማይቀረው ዓለም ወደ ቀብር ሕይወት ተሸጋገረ። ተራኪያችን ታሪኩን በዚህ አረፍተ ነገር ጀምሯል። የዱንያን ሕይወት ሲለቅ ሀብታም የድሎትን ጫፍ የረገጠ ሰው ነበር። ግና ሚስቱ ምንም ሙያ ስለሌላት አራስ ልጇን ታቅፋ አጎቱ ንብረቱን ጠብቆ ኃላፊነቱን ወስዶ ሀብቱን እንደ ባለቤት እንዲያስተዳደር ሙሉ ውክልናን ፈርማ ሰጠች። የመጀመሪያዎቹን ዓመታት ቀለብ እየቆረጠ የሚያስፈልጋቸውን ወጪ እየሸፈነ አብሯቸው ተጓዘ። ግና ለተሻለ ትርፍ በሚል ሀብት ንብረቱን ሸጦ ገንዘቡን ጠቅልሎ ወደ አሜሪካ አቀና። አላህ በጥሩ ስራ አክብሮት አሜሪካዊት እንስትን አግብቶ ቤተሰብ መሰረተ። ከሷም ልጆችን ወለደ። በመኪና ሽያጭ ንግድ ላይ ያለውን ገንዘብ ኢንቨስት ሲያደርግ ባለቤቱ አግዛ ደግፋ የሀብት ማማ ላይ በአላህ እርዳታ ሰቀለችው። በቢሊዮኖች የሚቆጠር ሀብትን አፈራ። በዛን ወቅት ሚስት ከልጇ ጋር በሀገረ ዮርዳኖስ በድህነትና በችግር እየማቀቀች ነበር። የቲም ልጇን አህለል ኸይሮች እንዲያስተምሩላት አላህ በደጋግ ሰዎች አክብሯታል። አጎት ለ15 ዓመታት በአሜሪካ ያፈሰሰውን ገንዘብ ይዞ ሀብትና ትርፉን ሸክፎ ወደ ዮርዳኖስ ለመመለስ ወሰነ። ኡም ዑተይና በተሰኘ ስፍራ ትልቅ መሬት ገዝቶ የቅንጦት መኖሪያ ቪላ ሰራ። ዓለም አቀፍ የመኪና ሽያጭ ማዕከልን ለመገንባት ፕሮጀክትን ነደፈ። ስሙም በመላው ሀገሪቱ ተሰራጨ። የዚያኔ ነበር የደረሰበት የጠፋቸው የወንድሙ ሚስትና ልጇ እሱ መሆኑን ያወቁት። በቴሌቪዥን መስኮት አይተውት የደነገጡት። አጠያይቀው አፈላልገው ወደ ቤቱ ቢያቀኑ በረሃብ ብዛት በርካታ ሌሊቶችን ተርበው እንደሚያድሩ ቢነግሩ የምን አባህ ብር የምንስ ሀብት ፈለክ ውጣ በማለት ከቤቱ እያንባረቀ አስወጣው። ወደዚህ ቤት ደግመህ እንዳትመጣ እያለ ገፈታትሮ አንቋሾ የወንድሙን ልጅ አባረረው። እናቱ ላይ ለጠፍ ብሎ አነባ፣ ተንሰቅስቆ አለቀሰ። ተበድለዋልና እጃቸውን ወደ ጌታቸው ከፍ አድርገው ብሶታቸውን አሰሙ። አጎቱ ቤቱን በአዳዲስ ቴክኖሎጂዎች አሸብርቆ እጅግ በጣም ውብና ውድ በሆኑ የቤት ዕቃዎች አስጊጦ ቤተሰቡ ወደ ዮርዳኖስ እንዲመጡ የአየር ትኬት ቆረጠ። ቤተሰቦቹን ለመቀበል ወደ ኤርፖርት አቀና። ባለቤቱንና ልጆቹን ወደ ቅንጡ ቪላ ሊያመጣ ዘመናዊውን መኪና ማሽከርከር ጀመረ። ደርሶ ተገናኙ። በፈገግታ ተሞልተው እርስ በርስ ተቃቀፉ። በሚጠብቃቸው መልካም ሕይወት እየተደሰቱ ወደ ቤት ጉዞ ጀመሩ። በመንገዳቸው መሃል በድንገት ከከባድ መኪና ጋር ተላትመው አባት፣ ሚስት እና ልጆቹ በቅጽበት ይህን ዓለም ለቀቁ። ይህ ወላጅ አልባው የቲሙ ወጣት ያጎቱ ብቸኛ ወራሽ መሆኑ አግራሞትን ጫረ። ገንዘቡ ከነትርፉ ለእውነተኛው ባለቤት ይመለስ ዘንድ አላህ አጎቱን ለ15 ዓመታት አስነገደለት።